ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናላችን ተከታታዮች፣ እንደተለመደው ዛሬም እጅግ ጠቃሚ የሆነ መልእክት ወደ እናንተ ይዘን ቀርበናል። ትከታተሉን ዘንድ የምንጋብዘው በአክብሮት ነው። ርዕሱ በደም አይነታችን የሚስማሙን ምግቦች የጤናችን ዋስትናዎች ነው ይላል። ያገኙትን የምግብ አይነት ዝም ብለው የሚመገቡ አይነት ሰው ኖት ወይስ ለጤናዬ የሚበጀኝ እድሜን የሚያረዝምልኝ የምግብ አይነት ይህ ነውና ይህን ነው መመገብ ያለብኝ ብለው የሚወስኑ አይነት ሰው ኖት? ለደም አይነታችን የሚስማማንን የምግብ አይነት መመገቡ የጤና ዋስትና እንደሆነ በጉዳዩ ላይ ምርምርና ጥናት ያደረጉ ባለሙያዎች ይነግሩናል። የጥናት ውጤታቸውን ተመርኩዘው በየደም አይነታችሁ የሚስማሟቸውን የምግብ አይነቶች መመገቡ ይበጃችኋል ካሉን ባለሙያዎች መሃል አንዱ ፒተር ዲ አዳሞ ለደም አይነቶቹ የሚስማሙትን የምግብ አይነቶች እንደሚከተለው ዘርዝረዋቸዋል። Type A፣ A የደም አይነት ያላቸው ሰዎች ለስኳር፣ ለካንሰር እና ለመሳሰሉት በሽታዎች የተጋለጡ ናቸው። እነዚህ ሰዎች የወተት አይነቶችን እና የስጋ ዘርን ፈጽሞ መመገብ የለባቸውም። ከዚያ ይልቅ ፍራፍሬና አትክልትን አዘውትረው ቢጠቀሙ በእጅጉ ይጠቀማሉ። በዚህ የደም አይነት ውስጥ ያሉ ግለሰቦች የስጋ ዘር መመገብ ፈልገው ሊጓጉ ይችላሉ። ሊከሰት የሚችለውን አደጋና ጉዳት ግምት ውስጥ በመክተት አምሮታቸውን ሊገቱ ይገደዳሉ። የደም አይነቶ A መሆኑን እርግጠኛ ከሆኑ የከተማችንን ስጋ ቤቶችም ሆነ የስጋ ወዳድ ጓደኞችዎን ግብዣ ችላ ይበሉ፣ ጤናዎ ይበልጥብዎታልና። ከዛ ይልቅ አትክልት ቤቶችን ያዘውትሩ። የደም አይነቶ B ነው? የተመጣጠኑ ምግቦችን ማለትም ፍራፍሬ፣ አትክልት፣ ጥራጥሬ፣ ወተት፣ አሳ መመገብ ተፈቅዶልዎታል። ነገር ግን ፈጽሞ ዶሮ ለመብላት እንዳይሞክሩ። የእርስዎ የደም አይነትና እጅ የሚያስቆረጥመው የዶሮ ወጥ ሆድና ጀርባ መሆናቸው ይፋ ሆኗል። ለልብና ለካንሰር በሽታ የመጋለጥ እድሎ አነስተኛ ስለሆነ ሊደሰቱ ይገባል። የደም አይነቶ AB ከሆነ ደግሞ በብዛት አትክልት፣ እጅግ አነስተኛ በሆነ መጠን ደግሞ አሳና ስጋ እንዲጠቀሙ ተፈቅዶልዎታል። የደም አይነታቸው B እንደሆኑ ሰዎች የዶሮ ስጋ ፈጽመው መመገብ እንደሌለብዎ የምርምርና የጥናት ውጤቶች ያስጠነቅቃሉ። የወተት ዘርም ለእርሱ የተከለከለ ነው። O የደም አይነት ያላቸው ግለሰቦች ቀይ ስጋን ጨምሮ ከፍተኛ ፕሮቲን ያላቸውን የምግብ አይነቶች መመገብ ይችላሉ። ፍራፍሬና የአትክልት ዘር የሚስማማቸው የምግብ አይነት ነው። የስንዴ ውጤቶችን እጅግ በተመጠነ መልኩ መመገብ ይችላሉ። የበቆሎ ውጤቶችንም በተመጠነ መልኩ መውሰድ ችግር የለውም። የወተት ውጤቶችን መጠቀም አይኖርባቸውም። O የደም አይነት ያላቸው ሰዎች ወደ ulcer ሊቀየር የሚችል ከፍተኛ የሆድ አሲድ መጠን ተጠቂዎች ናቸው። ሰፊና ጥልቅ ምርምሩን ያካሄዱት ፒተር ዲ አዳሞ እንደሚሉት የባለሙያዎችን ምክር ችላ ብለው ያለ ደም አይነታቸው ያሻቸውን የምግብ አይነት የሚመገቡ ሰዎች ለተለያዩ የበሽታ አይነቶች የተጋለጡ ናቸው። ዋናዎቹ የበሽታ አይነቶች ግን የጉበትና የኩላሊት በሽታዎች ናቸው። በስራም ቦታ የሚገኝ ሆቴል፣ ሬስቶራንት ከስራ ባልደረቦቹ ጋር የመመገብ ልምድ ሊኖረውት ይችላል። በጋራ መመገቡ ክፋት የለውም፣ ኢትዮጵያዊ ባህልም ነው። ነገር ግን በይሉኝታ ለደም አይነቶ ፈጽሞ የማይስማማ የምግብ አይነት እንዳይመገቡ እንደ አዳሞ አባባል፣ እንደ አዳሞ የጥናቱ ውጤት የተለያዩ የደም አይነቶች ከአመጋገብ ስርዓታችን ጋር በተያያዘ የውስጣችንን የስራ እንቅስቃሴ ሊያዛቡ ይችላሉ። ለምሳሌ O የደም አይነት ያላቸው ግለሰቦች ከአመጋገብ ስርዓት ጋር በተያያዘ ከፍተኛ የሆነ አሲድን ለማመንጨት የጋለጡ ናቸው። የአሲዱ መጠን እየጨመረ በመጣ ቁጥር የግለሰቡ ለከፍተኛ ulcer የመጋለጥ እድሉ የሰፋ ይሆናል። ለዚህም ነው ምግባችንን ስንመርጥ የደም አይነታችንን ልብ እንበል የሚባለው። እንዲህ አይነት ምግብ ተመግቤ ጀርባ የነደደ፣ ጨጓራ የተነሳብኝ፣ ከፍተኛ ራስ ምታት ለቀቀብኝ ወዘተ የሚሉ ሰዎች አላጋጠሟችሁም? ለምን ይመስላችኋል? ሌላ ምንም የተለየ ምክንያት አልተፈጠረም። የደም አይነታቸው የማይፈቅደውን የምግብ አይነት በመመገባቸው ነው። አንዱ ምስር ሲበላ ጨጓራው ይጎዳል፣ ጀርባው ይቃጠላል። ለሌላው ግን ምስር ምርጥና ተስማሚ የምግብ አይነት ነው። ስጋ ሲበላ የሚስማማው ያለውን ያህል የስጋ ዘር በዞረበት ሲዞር ቀኑ ጨለማ የሆነበት፣ ሰላሙ የሚናጋበት ብዙ ነው። ይህ ሁሉ የደም አይነትን ምክንያት አድርጎ የሚከሰት ክስተት ነው። አንዳንድ የደም አይነቶች ከሌሎች የደም አይነቶች ጋር ሲነጻጸሩ በቀላሉ ለበሽታ የመጋለጥ እድላቸው የሰፋ ነው።
ለምሳሌ O የደም አይነት ያላቸው ግለሰቦች A የደም አይነት ካላቸው ግለሰቦች ጋር ሲነጻጸሩ ለ ulcer እና ለኢንፌክሽን የመጋለጥ እድላቸው የሰፋ ነው። A የደም አይነት ያላቸው ግለሰቦች O የደም አይነት ካላቸው ጋር ሲነጻጸሩ በደም ማነስ፣ በስኳርና በደም ግፊት በሽታዎች የመጠቃት እድላቸው የሰፋ ነው። የደም አይነታችንን ግምት ሳንከት የምንመገባቸው የምግብ አይነቶች ከስሜታችን ሙዳችን ጋርም ቀጥተኛ ተዛምዶ አላቸው። አንዳንዶች ቸኮሌት ሲመገቡ የሚስማማቸውን ያህል የእነሱ ተቃራኒ የሆኑት ደግሞ ቸኮሌትን ሲመገቡ ለስሜት መረበሽ፣ ለከፍተኛ ራስ ምታትና ለመሳሰሉት የበሽታ አይነቶች ይጋለጣሉ። ከፍተኛው ራስ ምታት ማይግሬን ከምንመገበው የምግብ አይነት ጋር ቀጥተኛ ተዛምዶ አለው። O ና B የደም አይነት ያላቸው ግለሰቦች ለኮሌራ፣ ታይፎይድ እና የመሳሰሉት በሽታዎች የመጋለጥ እድላቸው የሰፋ ነው። አንዳንድ ሰዎች ቲማቲም ሲበሉ አሜባ የሚነሳባቸው፣ ሌሎች ደግሞ የማይነሳባቸው ለምን ይመስላችኋል? የደም አይነታቸው ወሳኝ ስለሆነ ነው። የደም አይነታችንን ያማከለ የአመጋገብ ስርዓት በስሜታችን ላይ አዎንታዊና አሉታዊ ተጽዕኖ እንዳለው ይነግሩናል ባለሙያዎቹ። የተመገብነው ምግብ ደስተኛ እንድንሆን ምክንያት የሚሆነውን ያህል ፈጽሞ ለድብርትና ለማይመች የሙድ አይነት ሊያጋልጠንም ይችላል። አተር ሲመገቡ ሰውነታቸው የጉርብርብታ ምልክት የሚያወጣ ሰዎች አላጋጠሟቸውም? ምንቸት አብሽን ምርጫቸው ሲያደርጉ ፈጽሞ የማይስማማቸውና ለማስመለስ እንዲሁም ለከፍተኛ ራስ ምታት የሚጋለጡም ብዙ ናቸው። ካሮት ነፍሴ ነው የሚሉ ያሉትን ያህል የካሮት ዘር በደረሰበት የማይደርሱም በቁጥር ብዙ ናቸው። ቢበሉም አይስማማቸውም። በእኛ ሀገር ከደም አይነት ጋር በማዛመድ የአመጋገባችንን ስርዓት የምናስተካክልበትን መንገድ የሚጠቁሙ የሕክምና መጽሐፍት አሁን አሁን ብቅ ማለት ሲጀምሩ ነገሮች በአንጻራዊ መልኩ በመልካም ተቀየሩ እንጂ ግንዛቤውም አልነበረም። ህሙማኖች ከመድኃኒት ባሻገር የምግብ ስርዓትን በማስተካከል ብቻ ከበሽታቸው መፈወስ እንደሚችሉ ፒተር ዲ አዳሞ ያምናሉ። እንደሳቸው አባባል A ና O የደም አይነት ያላቸው ግለሰቦች ለ gastric የመጋለጥ እድላቸው የሰፋ ነው። ከ80% በላይ የሚሆኑት የዓለም ህዝቦች ደግሞ የእነዚህ የደም አይነቶች ባለቤቶች ናቸው። ይህን ያህል ህዝብ ከበሽታ ለማዳን የደም አይነትን ከሚስማሙ የምግብ አይነቶች ጋር ማዛመድ ይጠቅማል። ምክሩን ተግባራዊ እንደምታደርጉት በመተማመን ፕሮግራማችንን እናበቃለን። በያላችሁበት ሰላም።
ጊዜውን በሚገባው ልክ መጠቀም ዘመናዊነት ብቻ ሳይሆን ኑሮን ማሸነፍም ጭምር ነው። ሁበር ኢትዮጵያ የትራንስፖርትና delivery አገልግሎት በፈጣኑ ዘመን የሚመጥኑትን አገልግሎት ያገኙ ዘንድ በይፋ ስራውን ጀመረ። ተጨማሪ ገቢ፣ ተጨማሪ የስራ ዕድል፣ የታክሲ፣ የዕቃ ጭነት፣ የፋርማሲ፣ የግሮሰሪ ሸቀጣሸቀጥ ግዢና የምግብ ትዕዛዝን የማድረስ አገልግሎት ሁሉን በአንድ ላይ አጣምሮ ቴክኖሎጂን ይዞ ሁበር ህይወትን የበለጠ ቀላል ሊያደርግ ስራውን ጀምሯል። ሁበር ኢትዮጵያ ይለያል። አብረን ሰርተን አብረን እንደግ ይላል። ሹፌሮች፣ ባለንብረቶች አብራችሁት እንድትሰሩ ይጋብዛል። መተግበሪያውን ከ Google Play ወይም App Store ያውርዱ። ለበለጠ መረጃ አቢሲኒያ ፕላዛ ሶስተኛ ፎቅ ወደሚገኘው ቢሮአችን ጎራ ይበሉ። በ0978 16 16 27፣ በ0978 17 17 14 ላይ ይደውሉ። ሁበር ይለያል።